የ Payoneer Mastercard በኢትዮጵያ ካወጣችሁ በኋላ የብዙዎቻችሁ ጥያቄ የሆነው Payoneer Mastercard ኣችን ላይ እንዴት ነው ዶላሮችን deposit የምናደርገው የሚለው ነው። እኔም ይህንን በመመልከት የ Payoneer Mastercard ላይ ዶላሮችን deposit የምናደርግበትን ሶስት መንገዶችን የማሳያችሁ ይሆናል። ከሶስት አንዱ በመጠቀም ሁላችሁም Payoneer Mastercard ኣችሁ ላይ deposit ማድረግ ትችላላችሁ። ሶስተኛ ላይ የምነግራችሁን ሁላችሁም deposit ማድረግ የምትችሉበት way ስለሆነ ይህን ቪዲዮ እስከ መጨረሻው መመልከት እንዳትረሱ። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ እንደዚሁም ይሄ ቪዲዮ ለብዙ ሰዎች ጥያቄ መልስ ስለሚሆን like በማድረግ ብዙ ሰዎች ጋር share በማድረግ፣ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment section ላይ እንድታስቀምጡልኝ ጠይቃችኋለሁ። ወደ ቪዲዮ። ከ Payoneer Mastercard ኣችሁ የተለያየ ክፍያዎችን መክፈል ፈለጋችሁ ከነ አማዞን፣ ከነ Shein፣ እንደዚሁም ለ AliExpress፣ ለተለያዩ payment method ኦች ፈልጋችሁ ነገር ግን ዶላሮችን deposit የምታደርጉበትን way ዛሬ በዚህ ቪዲዮ ያሳያችኋል። ታዲያ በዚህ ቪዲዮ የምንመለከተው ኢትዮጵያ ውስጥ ሆነን Payoneer ላይ ዶላሮችን deposit ማድረግ የምንችልበት ሶስት አይነት method ኦችን ዛሬ በዚህ ቪዲዮ ነግራችኋለሁ። የመጀመሪያው method በተደጋጋሚም እንደነገርኳችሁ እንደዚሁም ቴሌግራም ቻናል ላይ እንዳጋራኋችሁ ከ Payoneer to Payoneer transfer፣ ያ ማለት አንድ Payoneer ያለው ሰው ከራሱ Payoneer account ወደ እናንተ Payoneer account በኢሜይላችሁ አማካኝነት የሚልክላችሁ ነው። ይህንንም ለማግኘት ደግሞ Payoneer ያለው ሰውና Payoneer ላይ ገንዘብ ያለው ሰው ያስፈልጋል። ብዙዎቻችሁ ደግሞ deposit ማድረግ ስለምትፈልጉ እንደዚሁም ደግሞ ያላቸውም ሰዎች ደግሞ ለተለያዩ ክፍያዎች ስለሚፈልጉ እንደዚህ ከ Payoneer ላይ ብዙ ጊዜ ገንዘቦችን አይልኩም። ሁለተኛው method ወደ Payoneer ኣችን ገንዘቦችን deposit የምናደርግበት ከተለያዩ ከ online payment ኦች ነው። ያ ማለት ከ Upwork ሊሆን ይችላል፣ ከ TikTok ሊሆን ይችላል፣ ከ YouTube፣ ከ Fiverr፣ ከተለያዩ ኦንላይን ላይ ከምንሰራቸው ስራዎች ከነሱ የምናገኛቸውን ገንዘቦች በ Payoneer አማካኝነት ቀጥታ መቀበል እንችላለን። ብዙ ሰው Upwork ላይ እንደዚሁም ደግሞ YouTube ላይ የሚሰራ ሰው ከሆነ ከ YouTube የምታገኙትን የ ad revenue ብሮችን በ Payoneer መቀበል ትችላላችሁ። ይሄኛውን ቪዲዮ detail እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። ኢትዮጵያ ውስጥ ሆነን ከ YouTube እንዴት ወደ Payoneer ቀጥታ መቀበል እንደምንችል አወጣጡን የምትፈልጉ ከሆነ comment ላይ አስቀምጡልኝ። እኔም detail ቪዲዮ ሰራላችኋለሁ። እንደዚሁም ደግሞ ሶስተኛውና ብዙ ሰው ሊጠቀምበት የሚችለው፣ ብዙዎቻችሁም የእጅ ስልካችሁን በመጠቀም ማንንም ሳታስቸግሩ የእናንተን ብር ወደ ዶላር ቀይራችሁ ያን ዶላር ወደ account ኣችሁ እንዴት እንደምታስገቡ በመቀጠል step ኡን የማሳያችሁ ይሆናል። ሶስተኛው method ከ OKX P2P ላይ ወደ እናንተ Payoneer ማስገባት ነው። እሱንም እንዴት እንደምታስገቡ detail የማሳያችሁ ይሆናል። በጣም ረጋ ባለ ቪዲዮ detail ኡን የማሳያችሁ ይሆናል። በመጀመሪያ ቀጥታ ወደ Play Store ወይም ደግሞ Apple Store ትገቡና OKX ብላችሁ download ታደርጋላችሁ። እኔ already download ስላደረኩ open የሚል ነው የሚመጣልኝ። ስለዚህ open አደርገዋለሁ። የ OKX wallet የሌላችሁ ሰዎች OKX ማለት ልክ እንደ Binance ነው። ቢትኮይን እንደዚሁም የተለያየ ክሪፕቶ ከረንሲዎችን የምናስቀምጥበት፣ trade የምናደርግበት wallet ኣችን ነው። ስለዚህ OKX ን እንከፍታለን። OKX ን ስትከፍቱ Binance ላይ እንዳሳያችሁ የ KYC verification ትጠይቃላችሁ። KYC verify ማድረግ ይኖርባችኋል። እዚህ ጋር እንደምትመለከቱት እኔ verify ለማድረግ ID ን የተለያዩ information ሰጥቼ under review ይላል ማለት ነው። ነገር ግን ይሄ ቪዲዮ ለብዙዎቻችሁ ጠቃሚ ስለሆነ verify እስኪያደርግልኝ አልጠበቅኩም። Just ወዲያው ነው እያሳየኋችሁ ያለሁት። ቀስቱን እንደምትመለከቱት ከላይ ያሉትን ነጠብጣቦች እነካችኋለን። ከላይ ያለው ነጠብጣብ ከገባን በኋላ እንደምትመለከቱት ብዙ ነገሩ ከ Binance ጋር ተመሳሳይ ነው። ከላይ ኢሜይላችሁን ያስቀምጥላችኋል። Then verify ከሆነ verify፣ then unverify ከሆነ ደግሞ ወይም under review ከሆነ ደግሞ እሱን status ያስቀምጥላችኋል። እኛ የምንፈልገው P2P ነው። እንዴት ወደ Payoneer ኣችን እንደምናስገባ ነው። እዚህ ጋር ወደ Payoneer ብቻ ደግሞ ሳይሆን ወደ Wise account፣ ወደ ተለያዩ account ማስገባት ራሱ እንችላለን። ስለዚህ ቀጥታ P2P trade የሚለውን ነው የምንነካው ማለት ነው። Deposit የሚል አለ፣ withdraw የሚል አለ። እኛ ግን ቀጥታ P2P trade የሚለውን እንነካዋለን። P2P trade የሚለውን ከነካም በኋላ ቀስቱን ላይ እንደምትመለከቱት USDT ነው፣ currency ው USDT ነው። Amount፣ payment method እንደዚሁም ደግሞ የምንገዛበት በ USD ነው። ያ ማለት በዶላር ማለት ነው። እዚህ ጋር የኢትዮጵያ ብር ማድረግ እንችላለን። በኢትዮጵያ ብር ቀጥታ ከ P2P ላይ መግዛት እንችላለን። እንደምትመለከቱት አንድ USD በ131 ብር እየተሸጠ ይገኛል። እናንተ ወደ ታች ዝቅ እያደረጋችሁ ስትመለከቱ እስከ 140፣ 140፣ 160፣ 200 ድረስ የሚሸጡ ሰዎች አሉ። እናንተ እንግዲህ ከዚህ ውስጥ ዋጋውን fair ነው ብላችሁ የምታስቡትና ቅናሽ የሆነውን መግዛት ትችላላችሁ። ነገር ግን አሁን እኛ መሸጥ ስለሆነ የፈለግነው እንደዚሁም ደግሞ ወደ Payoneer ስለሆነ ማስገባት የፈለግነው currency ያችንን እንቀይረዋለን ማለት ነው። Currency ያችንን ከ ETB ወደ USD እናደርገዋለን። ምክንያቱም Payoneer ላይ በ ETB ማስገባት ወይም ደግሞ በ Ethiopian ብር ማስገባት ስለማንችል በ USD ስለሆነ በ USD ነው። Sell የሚለው ውስጥ እንገባና USD እናደርገዋለን ማለት ነው። Sell የሚለው ውስጥ ገብተን USD ካደረግነው በኋላ ቀጣዩ step ኣችን የሚሆነው እዚህ ጋር እንደምትመለከቱት payment method የሚል አለ።
Payment method የሚለውን አንድ ጊዜ እንነካውና የምንፈልገውን wallet፣ ያ ማለት እዚህ ጋር ፊት ለፊት ራሱ እንደምትመለከቱት የ Payeer አለ። Payeer ማለት account አከፋፈቱን እሱን ከዚህ በፊት አሳይቻችኋለሁ። የተለያየ ክሪፕቶ ከረንሲዎችን የምናስቀምጥበት እንደዚሁም ዶላር ማስቀመጥ የምንችልበት የራሳችን የሆነ wallet ነው። የ Payeer አለ፣ የ Revolut አለ፣ የ Wise አለ። ዝቅ ብላችሁ ስትመለከቱ የ ABA ባንክ አለ፣ የአረብ ባንክ አለ፣ የተለያዩ ባንኮች አሉ። ነገር ግን እኛው የምንፈልገው የ Payoneer ስለሆነ Payoneer ብለን search ስናደርግ መጀመሪያ ላይ ይመጣልናል። የ Payoneer የሚለውን select on እናደርገዋለን ማለት ነው። ስለዚህ አሁን እዚህ ጋር ምን ያደርጋል? Filter አድርጎ በ Payoneer ብቻ ለሚገዙ ሰዎች፣ በ Payoneer transfer ለሚገዙ ሰዎች filter አድርጎ ያመጣልናል። እዚህ ጋር የተለያዩ ዋጋዎች አሉ። እነሱ ጋር መርጠን ከአንዱ መግዛት እንችላለን። እዚህ ጋር ለ P2P አዲስ ከሆናችሁ ወይም ከዚህ በፊት P2P ላይ ምንም አይነት trade አድርጋችሁ ገዝታችሁም ሽጣችሁ የማታውቁ ሰዎች ካላችሁ አንዳንድ information ኦችን ልስጣችሁ። ለምሳሌ እንደምትመለከቱት እዚህ ጋር ከ currency ው አለ 1.003 የሚለው የአንድ USDT ዋጋ ነው። በዚህ ዋጋ ገዛለሁ እያለ ነው ሰውየው። ከስር available የሚለው 1278.17 USDT ያለው ሰውየው ያለው USD ወይም ደግሞ መሸጥ የሚፈልገው ይህን ያህል ብቻ ነው። ከስር order limit አለ፣ ከ1281 እስከ 1282 USD ነው order limit ኡ። ከዚህ በታች ማዘዝ አይቻልም፣ ከዚህ በላይ ማዘዝ አይቻልም። ስለዚህ እነዚህን order limit ኦች ከዛ ክፍያ method ኡ ደግሞ ከስር Payoneer ማለት ነው 1281 USDT ካላችሁ ለዚህኛው ሰውዬ መሸጥ ትችላላችሁ ማለት ነው። እናንተ እንግዲህ ያላችሁን currency እያያችሁ ከስር እነዚህ ያስቀመጡላችሁ ሰዎች ጋር just ማየት ትችላላችሁ። Order limit ኡ በቀነሰ ቁጥር ወደ 50 ወደ 100 በቀነሰ ቁጥር ዋጋውም የተወሰነ ይቀንሳል ማለት ነው። ከላይ እንደተመለከታችሁ 1.003 ነበር። ነገር ግን የ order limit ኡ እየቀነሰ ሲመጣ ወደ 50 ወደ 100 እየቀነሰ ሲመጣ በዛው ልክ የ USD ው value እየቀነሰ ይመጣል ማለት ነው። እንደዚሁም በተጨማሪ ደግሞ Wise ላይ ራሱ ማውጣት ትችላላችሁ። አሁን እንዳሳየኋችሁ በተመሳሳይ method payment method የሚለውን ነክታችሁ Wise የሚለው ውስጥ መግባት ነው። Wise ላይ እንዳው በ Wise የሚገዛ ሰው ካገኛችሁ በጣም አሪፍ ነው። Wise ላይ እንደምትመለከቱት 1.5 USD የሚገዛ ሰዎች አሉ። USDT ን በ Ethiopian ብር ገዝታችሁ ቀጥታ ወደ Payoneer ማስገባት ትችላላችሁ ማለት ነው። እዚህ ጋር ግን ወደ Payoneer ስታስገቡ OKX account የከፈታችሁበት ኢሜይል ከምታስገቡት ከ Payoneer ኢሜይላችሁ ጋር ተመሳሳይ መሆን አለበት። የተለያየ ኢሜይል መሆን የለበትም። ስለዚህ በተመሳሳይ ኢሜይል በሱ ማስገባት ትችላላችሁ ማለት ነው። እንግዲህ እነዚህን ሶስት method ኦች በመጠቀም ወደ Payoneer ካርዳችሁ deposit ማድረግ ትችላላችሁ ማለት ነው። እንደዚሁም አዲስ መረጃ ካገኘውና ሌላ ወደ Payoneer የምናስገባበት method ካገኘው የማጋራችሁ ስለሆነ subscribe በማድረግ በድጋሚ like፣ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።